ሰለሞን ኃይለ ኢየሱስ ነኝ። የኢትዮጵያ ቴሌቪዥን ጋዜጠኛና ደራሲም ነኝ። በጣም ብዙ ወዳጆች እንዳሉን ያው መገመት ይቻላል። እስካሁን ድረስ ሳምንት ቢሆነን ነው፣ በሳምንት ጊዜ ውስጥ የእኔ የግሌን የድርሰት ስራ ሁለተኛ መጽሐፌን የሆነው 50 መጽሐፍ እለግሳለሁ። ከወዳጆቼ በቅርብ ከማውቃቸው ቅን ኢትዮጵያውያን ደግሞ ወደ 3000 የሚጠጉ መጽሐፎችን በግል ሰብስቤ ያው ዛሬ እያስረከብኩ ነው ለአብርሆት ቤተ መጽሐፍት። መጽሐፍት ያው ትውልድ የሚታነጽበት ነው። ያልተገሩ አስተሳሰቦች የሚቀኑበት ነው። ያሰባሰብኳቸው መጽሐፍቶች ይዘታቸው አብሮነትን የሚያጎለብቱ የታሪክ መጽሐፍት፣ የስነ ልቦና መጽሐፍት፣ የግብረ ገብነት መጽሐፍት፣ የግጥም መጽሐፍት፣ የልብ ወለድ መጽሐፍቶች፣ የፍልስፍናም አለበት። ህፃናት በተለይ ግብረ ገብ ሆነው እንዲያድጉ ከወላጆቻቸው ጋር በምን አይነት መንገድ መሰናሰል ይኖርባቸዋል፣ የትውልዱን ክፍተት ሊሞላ የሚችል ጥበብ ያለበት፣ እውቀት ያለበት፣ ታሪክ ያለበት፣ ማንነት ያለበት፣ በጣም ብዙ ነገሮችም ያሉበት ዘውግ ነው የመጽሐፎቹ ሀሳብ በጠቅላላ። ሙሉ በሙሉ እና በእርግጠኝነት መናገር የምችለው ያሰባሰብኳቸው መጽሐፍቶች ሁሉም ማለት ይቻላል ብዙ ጠቀሜታ ያላቸው፣ ስለ ሀገር እንድናስብ፣ ስለ አብሮነት እንድናስብ፣ በጋራ በተገነባች ሀገር ውስጥ በተናጠል ይልቅ በጋራ እንድንቆም የሚያደርጉ ነው ብዬ ነው የማስበው። ኢትዮጵያ ውስጥ ያለው የንባብ ባህላችን ደካማ ከሚባሉት ሀገራት ውስጥ የሚመደብ ነው። አንድ በጣም የታወቀ ደራሲ፣ ጣሊያናዊ ደራሲ ምን ይላል መሰለህ? ከመወለዱ በፊት የነበረውን ታሪክ የማያውቅ እሱ እንደ ሕፃን ይቆጠራል ይላል። ከመወለዳችን አስቀድሞ የነበሩ ማንነቶቻችን እንድናቅ ማንበብ አለብን። የንባብ ባህላችን በጣም ደካማ ነው። በጣም ደካማ ነው። እሱን ነገር ማስተካከል አለብን። የንባብ ባህላችን ለማስተካከል ደግሞ ስለ መጽሐፍ ያለን አስተሳሰብ፣ ስለ እውቀት፣ ስለ ውበት፣ ስለ ታሪክ፣ ስለ ፖለቲካ፣ ስለ ስነ መንግስት አስተዳደር፣ ስለ ነገረ ሕግ ለማወቅ የሚፈልግ ሰው ሁሉ መብላት፣ መጠጣት፣ ወተት መጠጣት፣ ሻይ መጠጣት፣ ማኪያቶ መጠጣት እንደሚያምረው ሁሉ መጽሐፍትን ገዝቶ ደግሞ ማንበብ እንዳለበት ለውስጡ ሊነግረው ይገባል። ስለዚህ የንባብ ባህላችን ለህይወታችን ለምንለብሰው፣ ለምንጠጣው፣ ለምንመገበው የምናወጣውን ወጪ ያክል ለመጽሐፍትን ማውጣት ስንችል ነው የተገራ ማህበረሰብ፣ ስለ ሀገሩ የሚቆረቆር ማህበረሰብ ማፍራት የምንችለው ብዬ ነው የማስበው። በእኔ በኩል በግሌ ለአብርሆት ቤተ መጽሐፍ ከሰበሰብኳቸው 3000 የሚጠጉ መጽሐፍቶች ውስጥ መጽሐፍ የለገሱኝ ድንቅ ኢትዮጵያውያን አሉ። ቤታቸው ድረስ ራሳቸው ያነበቧቸውን መጽሐፎች የለገሱኝ ኢንጂነር ዘለቀ ረዲ 1000 በላይ መጽሐፍቶችን ነው የለገሰኝ። ጃፋር መጽሐፍ መደብር ከ900 በላይ መጽሐፎችን ለግሶኛል። ተርጓሚ ደራሲና ሀያሲው አያሌው ምትኩ ብሩ ብዙ መጽሐፍቶችን ለግሶኛል። አይናለም ቤተ መጽሐፍት፣ አይናለም መጽሐፍት መደብር ከ300 በላይ መጽሐፍቶችን ለግሰውኛል። ሌሎችም የተባበሩኝ ሁሉ ከልብ አመሰግናቸዋለሁ። ኢትዮጵያውያን በንባብ የዳበረ አእምሮ እንዲኖረን ለትውልዱ ያዋጡት ሀሳብ ዘመን ተሻጋሪ ነውና እኔም በጣም አድርጌ አብዝቼ አመሰግናቸዋለሁ።